ጤና ይስጥልን የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባላቶቻችን፣ አባጋ አዲስ እባላለሁ። የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚና ኦፕሬሽን ዘርፍ ኃላፊ ነኝ። በተለያዩ ጊዜያቶች እንግዲህ በተደጋጋሚ እንደምንገልጸው የህብረት ስራ ማህበራችን ለአባላቶች የሚሰጣቸው አገልግሎቶች በከፍተኛ ሁኔታ እያደገና የተጠቃሚ አባላቱን ቁጥር በዚያው ልክ እየጨመረ ነው። ይሄውኑ አጠናክረን የምንቀጥል ይሆናል። የህብረት ስራ ማህበሩ ለአባላቶቹ ማስተላለፍ የሚፈልጋቸው መልእክቶች ሲኖሩ አጠር ያሉ መግለጫዎች ሲሰጥ በነበረው አይነት መሰረት በዛሬው ዕለትም በጥር ወር ላይ ሊኖር የሚችለውን የብድር ምዝገባ ወቅት ለአባላቶቻችን ለማሳወቅ በማሰብ ይህንን ማብራሪያ አዘጋጅተናል። በዚሁም መሰረት እስከ ታህሳስ 30 ድረስ ለብድሩ የሚያስፈልገውን 25% የቁጠባ መጠናችሁን ያጠናቀቃችሁ አባላቶቻችን ከጥር 14 እስከ 19 ባለው ጊዜ ውስጥ የብድር ምዝገባውን ማካሄድ የምትችሉ መሆኑን እንገልጻለን። ሌሎች የብድሩ ተጠቃሚ ለመሆን በማሰብ እየቆጠባችሁ የምትገኙ አባላቶች የብድር ምዝገባው በተከታታይነት የሚቀጥል መሆኑን ታሳቢ ማድረግ ቁጠባችሁን መቀጠል አለባችሁ። ምናልባትም የተወሰነውን ያህል ለማስታወስ በጥር ብድር ምዝገባ ላይ ተጠቃሚ ለመሆን የሚያስፈልጉ የተወሰኑ ነገሮች፣ አንደኛ አባሉ ለተከታታይ 6 ወር መቆጠብ መቻል አለበት። ሁለተኛ ለብድሩ የሚያስፈልገውን 25% እስከ ታህሳስ 30 ድረስ አጠናቆ የቆጠበ መሆን መቻል አለበት የብድር ጥያቄውን የሚያቀርበው አባል። በሶስተኛ ደረጃ ዝቅተኛውን የዕጣ መጠን ማሟላት መቻል አለባቸው። እንግዲህ በተሻሻሉ የቁጠባ መመሪያችን መሰረት የህብረት ስራ ማህበሩ ዝቅተኛ የዕጣ መጠን የሚባለው 10 ዕጣ ወይም 10,000 ብር ነው። ይህንን በተደጋጋሚ ገልጸናል። ስለዚህ አባላቶቻችንም አሁን በሚኖረው የብድር ምዝገባ ወቅት ተጠቃሚ ለመሆን ይህንን ማሟላት መቻል አለባችሁ። አራተኛው ምናልባት አባላቶቻችን በባንክ ስትቆጥቡ በባንክ የቆጠባችሁት የገንዘብ መጠንና በደብተራችሁ ላይ ያለው መታረቅ ስላለበት ይህንን ያላስታረቃችሁ በሚቀርባችሁ ቅርንጫፍ ላይ በመሄድ ደብተራችሁን ከባንክ ጋር ማስታረቅ ይኖርባችኋል። ይህን ስታሟሉ በተጠቀሰው ከጥር 14 እስከ 19 ባለው ጊዜ ውስጥ የብድር ምዝገባውን ማካሄድ የምትችሉ መሆኑን እንገልጻለን። ምናልባት ተጨማሪ ማብራሪያዎችን የምትፈልጉ ከሆነ በሚቀርባችሁ ቅርንጫፍ የሚሆን በ6326 ነጻ የስልክ መስመር በመደወል መረጃዎችን ማግኘት የሚቻል መሆኑን እንገልጻለን። አመሰግናለሁ።
አዋጭ አዋጭ